ቢስሚላህ ራህማን ራሂም፣ አልሐምዱሊላህ ረብል ዓለሚን፣ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድ ተመልካቾቻችን፣ እንኳን ደህና ቆያችሁን። ለሙስሊም ባህሪያት እያወራን እንገኛለን። በባለፈው ክፍል የጀመርነው ሀሳብ አለ። ቃዲረን ዐለል ከስብ፣ በስራ ላይ ራስን መቻል በጣም value እንዳለው፣ እስልምና ላይ ትልቅ እሴታችን እንደሆነ፣ ስራን ማሳነስ እንደሌለብን፣ የተሻለ ትልልቅ ነገር ሀታ ካሰብን ላይቀር ትልቅ ነገር ነው ማሰብ ያለብን። ሁሉ ጊዜ በችርቻሮ level ማሰብ የለብንም። እንደምናውቀው ቢዝነሱ ምን ሙሉ ነገር እየተቀየረ ነው የሚገኘው። አምራች ሁል ጊዜ መሪ ነው። Vast የሆነ ንግድ የሚሰራ ሰው መሪ ነው። ታሪካችንም ብዙ ጊዜ የሚያመርቱ ሰዎች ያሸንፋሉ ወይም ይመራሉ። ዛሬ አስመጪም አምራችም ከኛ ወይም ከሙስሊሙ society ሲነጠቅ፣ ሌሎች አካላቶች ሲዘውሩት በእነሱ ideology ያችንም አስተሳሰባችንም አበላላችንም አጠጣጣችን በጠቅላላ ወዴት ይሄዳል? ወደ አምራች ኃይል ማለት ነው። ለምሳሌ የሚሰራልን ኮት፣ የምንጠቀማቸው ስልኮች፣ ሀታ የሰላት መስገጃዎቻችንን ጨምሮ እያመረቱ ያሉት ምኖች ናቸው? Obviously የሚታወቅ ነገር አለ እና ሁሌ Islamic civilization ምርታማነትን በጣም በሚያበረታታበትና እሳቤዎቻችን በዛ የተቃኘበት ጊዜ ላይ መርተናል። የቤት ዲዛይኖች፣ የመስጊድ ዲዛይኖች፣ አርክቴክት ላይ በጣም የራሳችን የሆነ በጣም የቆየ civilization ያለን ህዝቦች ነን። ስለዚህ more ትልልቅ ነገሮች ባሰብን ቁጥር፣ even ዱዓ እንኳን ስናደርግ ስትጠይቁ እንደው ጀነትን ፊርደውስ ማለት በጣም አዕላውን ነው፣ በጣም ጫፉን ጠይቁ ነው። አላህን ትንሽ ነገር አትጠይቁት ነው። እና ስንሰራም በጣም ምርታማነትና ምርታማነት ላይ በጣም ልንሰራ ይገባል። እና ይሄ ፖይንትን ዝም ብሎ የሚታለፍ አይደለም። Maybe ስለ ጂሃድ ስናወራ ዛሬ ያለው ጂሃድ ጦር ሜዳ ሄደን ፊታችንን ተሸፋፍነን ወይ ደግሞ ጎራዴ ይዘን ምናምን መጋደል ብቻ አይደለም። ወይም ያ ነገር እየቀነሰ እየቀነሰ የለም። Almost አሁን ያለው በኢኮኖሚ war ነው ያለው፣ political war ነው ያለው፣ psychological war ነው ያለው፣ media war ነው ያለው። የሚዲያ ጦርነት፣ የሳይኮሎጂ ጦርነት፣ የኢኮኖሚ ጦርነት። ስለዚህ ከስብ አካባቢ ላይ ሙስሊሞች ከሜዳው በራቁ ቁጥር፣ ለስራ ያላቸው ተነሳሽነት በደከመ ቁጥር ማን እየተካበት ይሄዳል? ሌሎች እነሱ ሲተኩ እነሱ መምራት ይጀምራሉ። ስለዚህ ከሀገር የወጣችሁ እህት ወንድሞች ምናልባት ያሳለፋችሁበት ሀገር 5 10 ዓመት አሳልፋችሁ ሊሆን ይችላል። ግን ሊበቃ ይገባል። በቅቶ የተሻለ ነገር አስበን የተሻለ ነገር ይዘን ሀገራችን ላይ መጥተን በትልልቁ መስራት፣ በትልልቁ መነገድ፣ ከውጪ የተማርናቸውን ነገሮች፣ ከውጪ ያየናቸውን ነገሮች ሀገራችን ላይ ለመስራት መታገል ትግል ይፈልጋል። የግድ ትርፋማነትን በአንድ ጀንበር ማሰብ የለብንም። ለረጅም ጊዜ እያቀድን ረጅም አይነት ስራዎች ልንሰራ ይገባል እና ከስብ ላይ በጣም እነዚህን ነገሮች መዘንጋት የለብንም። በትናንሽ ነገሮች እያባከንን ገንዘባችንን ጉልበታችንን ማባከን አይጠበቅብንም። ስንሰራ visionary መሆን እንዳለብን ወይም የዓላማ ሰው መሆን እንዳለብን እንደሚገባን ሁሉ ከስር ከስር ደግሞ ሳንቲማችንን በማይረባ ነገር እያበካከንን፣ የስራ ሰው ባህሪው አንዱ ምንድነው? Save ነው የሚያደርገው። ሰዓታችንን ልክ save እንደምናደርገው ከገንዘባችንም ከወቅታችንም ከሁሉ ነገር save እያደረግን የተሻለ ምርታማነት የተሻለ ስራ ልንሰራ ይገባል። ስለዚህ ከስብ ላይ የምትጨምራቸው ሀሳቦች ሊኖሩ ይችላል።
ቢስሚላህ ራህማን ራሂም። ኢማም ሐሰን አልበና ረሕመቱላህ ዐለይህ ካስቀመጧቸው 10 point ኦች ውስጥ ይሄ በጣም ወሳኝ ነው። አንድ ከ38 ምክሮቻቸው ውስጥ ሪዝቅ መስፋት እንዳለበት፣ ሰውየው መስራት ያለበት ስራ በጣም የተሻለ መሆን እንዳለበት ይናገራሉ።
ለምሳሌ በ professionalism ወይ በ profession ኑ ሰውየው ተቀጥሮ መስራቱ ጥሩ ነው of course። ግን ይላሉ أضيق أبواب الرزق ይሉታል። በጣም ጠባብ የሪዝቅ መንገድ ማለት ነው። አንተ ለዳዕዋ ስራ ላይፈቀድልህ ይችላል ከቢሮ or ከሱቅ ከተቀጥረህ የምትሰራ ከሆነ፣ ግን መስራትህ ضروري ነው፣ ግዴታ ነው። እሳቸው ይህን መተቸታቸው ለቃችሁ ውጡ ማለታቸው አይደለም በና ረሕመቱላህ፣ ግን የተሻለ ነገር ማሰብ ቅድም ያነሳው ነገር ላይ ማለት ነው። ተቀጥረህ ስትል limited ነው፣ ጊዜህ የተገዛ ነው። ጊዜህን ሸጠሃል። ጊዜህን መሸጠህ ላይ ደግሞ ታማኝ መሆን አለብህ፣ መስረቅ የለብህም። ولو كان 10 ደቂቃ 5 ደቂቃ ማለት መስረቅ የለብህም። On time on time በቃ የምትገባው የምትወጣው ማለት ነው። በዛ መሆን አለበት። ግን ትልቁ ይላሉ ረሕመቱላህ ዐለይሂ በና ከዛ ወጣ ያለ ማሰብ የራስህን ስራዎች anytime ዘግተው የምትሄደው ለዳዕዋ ስራ ለኢስላማዊ ስራ ማለት ነው ይላሉ። ቅድም ባነሳው ሀሳብ ላይ ይሄ ዙህድ ላይ ወይንም ረህባንያ ላይ የተሳሳተ እሳቤ አለ ማህበረሰባችን ላይ። ቅድም እንዳነሳ ነው አንድ ገጠመኝ ላንሳና ኢንሻአላህ ገጠመኝ ምንድን ነው? ሸቂቅ ኢብኑ በልኺን የሚባሉ ታቢዒ ናቸው። የኢብራሂም ኢብኑ አድሃም ተማሪ ናቸው። ንግድ ልነግድ ይሉና ይወጣሉ። መንገድ ላይ ሲሄዱ መንገድ ላይ ገለል ይሉና ወደ ሐማም ለመጠቀም ሲሄዱ አንድ እውር የሆነ ወፍ፣ አይን ያለው ወፍ ይዞለት ሲመጣና ሲያበላው ይመለከታሉ። እሳቸው ለነግድ ነው የወጡት፣ ራሳቸውን ለመቻል፣ ቤተሰባቸውን ለማስተዳደር፣ የሆነ ነገር ለመጥቀም ማለት ነው። Then ይሄን ይመለከቱና እንዲህ እኔ ምን አለፋኝ እዛ ሰው ሀገር ሄጄ ገና ዕቃ ገዝቼ ሸጬ ምን አለፋኝ፣ አላህ ይህን ወፍ እዚህ እያበላው አለ በጤነኛ ወፍ እኔም እንደዚህ ይሆናለሁ አሉ። ተመለሱ ከመንገድ ማለት ነው። እና ኢብራሂም አድሃም ነገሯቸው። በቃ ተመለስክሳ ተሰናብቶ ሄዱት። እንግዲህ አስብ ኸልቅ ተሰናብቶ ሄዱ። በአጭር ጊዜ ተመለስክ ሲሏቸው አይ በቃ እንዲህ አይነት ገጠመኝ አየሁኝና አላህ ደርስ አስተምሮኝ ተመለስኩ አሉ። ለምን አንተ መጋቢውን ወፍ አትሆንም አሉት። ኢብራሂም አድሃም ማለት ደነገጡ። ሸቂቅ ተመለሱ እንደገና። ያ የኡማ የአንድ ማህበረሰብ especially እንደ ሙስሊም ማህበረሰብ አሁን ያለ ቅድም ያነሳው የኢኮኖሚ ጦርነት ነው ያለው። አንተ ጠንካራ ኢኮኖሚ ካለህ lobby ማድረግ ትችላለህ። ሚዲያ lobby ማድረግ ትችላለህ። Nowadays ማለት ነው። ሙስሊምህን መጥቀም ትችላለህ። እየከፈረ ያለው ማህበረሰብህን መታደግ ትችላለህ። በዘይትና በዱቄት በገንዘብ በድህነት ነውና ማለት ነው። ስለዚህ ቅድም እንዳልከው ስራ መፍጠር፣ የስራ መፍጠር ላይ training ኦች እና መውሰድ እንደዚህ ነገሮችን ያስፈልጋል ማለት ነው።
አዎ ውድ ተመልካቾች፣ any እስላማዊ ስራዎቻችንም ስኬት ሊያገኙ የሚችሉት እኛ በምንከፍላቸው ክፍያዎች፣ እኛ በምናወጣቸው ወጪዎች ናቸው። ያ ነገር መደረግ የሚችለው የግድ ሁሉ ነገር በሰደቃ እና በስጦታ ነገሮች ይሰራሉ ማለት አይደለም። እያንዳንዳችን በምንከፍላቸው ክፍያዎች ናቸው ዳዕዋችን ስኬት የሚያገኘው። የነቢዩ ሰለላሁ ዐለይሂ ወሰለም ኑስራ ያገኘው በታዋቂ ነጋዴዎች ነው፣ በታዋቂ ኢንቨስተሮች ነው። ስለዚህ እኛም ዲናችንን ማገልገል የምንችለው ስራ በአግባቡ ስራችንን መስራት ስንችል እና ከስራው ደግሞ ተጠቃሚ ስንሆንና በቂ የሆነ ገንዘብ ማግኘት ስንችል ነው። ለስራ በጣም ትኩረት ልንሰጥ ይገባል። ገንዘባችን ላይ ትኩረት በሐላል ማግኘት አለብን። ገንዘቡን በሐላል መንገድ ላይ ደግሞ ማውጣት አለብን። ከምናገኛቸው ገንዘቦች ላይ መድበን ለእስላማዊ እንቅስቃሴዎች ሰደቃ ማድረግ ይኖርብናል።
አስራት ማለት ነው።
በተለይ effective ሲሆን ማለት ነው። አስራት ይሉታል በሌሎቹ። እኛ effective ሲሆን መሆን አለበት። ለሆነ ላልሆነው ብንሰጥ ሰደቃው አይገኝም አንልም፣ ይገኛል። አላህ ነው የሚሰጠው። ግን የበለጠ እኛ የዛ ስራ ውስጥ ተሳትፈን ስራ ውስጥ እያደራጀን የበለጠ ጠቃሚ ለሆኑ ነገሮች ገንዘባችንን ልንሰድቅ ይገባል። በዚሁ ላጠቃልል ነው። የምጨምረው ሀሳብ ካለ?
እሺ፣ አንድ ሰው ለዒባዳ ብሎ ስራ ማቆም የለበትም። ስራውም ዒባዳ ስለሆነ ማለት የ misconception ነው መስተካከል አለበት። Any ዒባዳ ማለት ነው።
ባለበት ቦታ ላይ ያው ስራው ራሱ ዒባዳ ስለሆነ
ሰላት ዒባዳ ነው። ስለዚህ ምን መሆን አለበት ነው ስራው ወደ አላህ ሰውየው ዒባዳ እንዲሆንለት ስራው ምን ማድረግ አለበት ነው። አንደኛው ስራው በኢስላም እይታ የተፈቀደ መሆን አለበት። ሐራም ስራ መሆን የለበትም። ኸምር፣ ጂኒ መሆን የለበትም። ሁለተኛው መልካም እሳቤ ንያ ሊጎዳኘው ይገባል። በዚህ ገንዘብ ይህን ስራ ሰርቼ እንዲያገኝቼ እንዲያትርፌ እንደዚህ ንያ ጥሩ ማድረግ አለበት። ቤተሰቤ ምናምን እንደዚህ እንደዚህ ኢስላም እንደዚህ ብሎ ንያ ማድረግ አለበት ማለት ነው። ሶስተኛው በሐዲስ እንደመጣው ስራውን ባማረና ፍጹም በሆነ መልኩ መስራት፣ ኢትቃን በዛ መስራት፣ perfect አድርጎ መስራት ይጠበቅበታል።
Pretend ማድረግ የለበትም፣ ማስመሰል የለበትም። የሰዓቱን በአግባቡ መጠቀም አለበት። ሰው ቤትም ይስራ የትም ይስራ ስራውን perfect አድርጎ ሊሰራው ይገባል።
ሌላው በስራው ላይ ማንንም ላለመበደል የአላህን ሱብሓነሁ ድንበሮች መጠበቅ ይጠበቅበታል ማለት ነው። ሰው መበደል የለበትም። አምስተኛው ዱንያዊ ስራ ከዲናዊ ግዴታዎች እንዳያዘናጋ መጠንቀቅ ያስፈልጋል። لا تلهكم أموالكم ولا أولادكم عن ذكر الله እንዳለው ማለት ነው። እነዚህ point ኦች።
አመሰግናለሁ። ስለዚህ ሁላችን ስራችንን በአግባቡ መወጣት ይኖርብናል። ለከስብ ወይም ለስራ በጣም ትኩረት ልንሰጥ ይገባል። ይህንን ባህሪ ሁላችንም ልንላበሰው ተገቢ ነው። ኢንሻአላህ በቀጣይ ክፍል የመጨረሻውን 10ኛውን ነጥብ እንመለከታለን። ለዛሬ እዚህ ጋር ማቆም እንገደዳለን። ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።